ቪቴክ የተባለ company ነው። አለቃቸው ወደ ሽንት ቤት ይሄዳል። ከዛም ያለ ወትሮ በጣም ይቆያል። ከሰራተኞቹ አንዱ ሊጠራው ወደ ሽንት ቤት ይሄዳል። ሲጠራውም ምንም መልስ አልሰጠውም። ሲያንኳኳም ሊመልስለት አልቻለም። ከዛም ከፍቶ ለመግባት ሲሞክር ከውስጥ ተቆልፏል። ሌላ ቁልፍ ስለነበረ ቁልፉን አምጥተው በሩን ሲከፍቱት አለቃቸው ተዘርሮ ከኋላ ጭንቅላቱ ደም እየፈሰሰ ያገኙታል። ትንፋሹንም check ሲያደርጉ መሞቱን ይረዳሉ። ሁሉም ሰራተኞች በጣም ይደነግጣሉ። ፖሊሶችን ይጠራሉ። ከመጡ በኋላ ምርመራ ይጀመራል። አሻራ ያነሳሉ፣ ፎቶ ያነሳሉ፣ የ CCTV ካሜራም check ያደርጋሉ። በመጀመሪያ ሟች ወደ ሽንት ቤት የሄደው ቡና ተደፍቶበት እሱን ሊያጸዳ ነበረ። ነገር ግን ልብሱን ሊያጸዳ ከሆነ የሄደው ሽንት ቤቱን ለምን ቆለፈው? እሱ በገባበት ሰዓት ሽንት ቤት ውስጥ ሰው አልነበረም። ከመርማሪዎቹ አንዱ ምናልባት ተንሸራቶ ወድቆ ይሆናል ይላል። ግን ሽንት ቤቱ ምንም የሚያንሸራትት እርጥበት የለውም። ዋና መርማሪው ግድያ እንደሆነ ይሰማዋል። ነገር ግን ግድያ ስለመሆኑ የሚያመለክት አንድም ፍንጭ የለም። እሱ ሽንት ቤት ሲገባ ከአምስት ሰራተኞች በስተቀር ሁሉም በቦታቸው ነበሩ። ግን እነሱም የሞተበት ሰዓት ምሳ ሰዓት ስለነበረ ምሳቸውን ለመብላት ሶስቱ ወደ ታች ወረዱ። ሁለቱ ደግሞ ውሃቸውን ሊቀዱ ወደ መቅጃ ቦታ ነው የሄዱት። ፖሊሶች ስለ ሟች background መመርመር ይጀምራሉ። ሟች ምንም የሚቀርበው ቤተሰብ እንደሌለው፣ ከዚህ በፊት ሁለት ጊዜ አግብቶ ሁለት ጊዜ እንደፈታ፣ ምንም ልጅ እንደሌለው፣ አንድ ወንድም አለው እሱም USA እንደሚኖር፣ ወደ ህንድ ተመልሶ መጥቶ እንደማያውቅና እናትና አባታቸው እንደሞቱ፣ ወንድሙ በጣም ሀብታም እንደሆነ፣ የንብረት ግጭት እንደሌለባቸው፣ አንድ የቢዝነስ ባልደረባው በዱባይ የሚገኘው company ውን እያስተዳደረ እንዳለና ሞቱን ሲሰማ ወደ ህንድ እየመጣ መሆኑን ይደርሱበታል። ምናልባት ባልደረባው ሁሉንም የሟችን company ለመቆጣጠር አስቦ ሊያስገድለው ይችላል ብለው ጠርጥረው ነበረ። ነገር ግን ተገሎስ ከሆነ እንዴት ተገደለ የሚለውን ለማወቅ ፖሊሶች እረፍት አጥተዋል። በመቀጠልም የእያንዳንዱን ሰራተኛ ስልክ ይቀበላሉ። ከዛም ጥያቄ መጠየቅ ይጀምራሉ። መጀመሪያ ወደ ሽንት ቤት የሄደውን ለምን ወደ ሽንት ቤት ሄድክ ይሉታል። እሱም ዱባይ ያለው የሥራ ባልደረባው ሲደውልለት ስልኩን ቢሮ አስቀምጦ ነበር የሄደው። ከዛ አላነሳ ሲለው በእኔ ስልክ ደወለ። አገናኘኛለኝ ላገናኘው ወደ ቢሮ ሲሄድ የለም። ሽንት ቤት እንዳለ ነግረውኝ ሳንኳኳ ምላሽ አልሰጠኝም። ብዙ ሰዓትም ቆየ። ከዛ ትርፍ ቁልፍ ዘበኛው ጋር ስለነበረ ተቀብለን ከፍተን አየነው። እነሱም መልሰው ለምን ወደ አንተ ጋር ደወለ ከሌሎቹ ሰራተኞች ይልቅ ይሉታል። እሱም ዱባይ ለ3 ዓመት ከባልደረባው ጋር እንደኖሩ እና ከሌሎች የበለጠ ቀረቤታ እንዳለው ይነግራቸዋል። ከዛም ወደ ሽንት ቤት ልሂድ ሽንቴ መጣ ይላቸዋል። እነሱም ፈቅደውለት ይሄዳል። በመቀጠልም ጥበቃና አትክልተኛ የሆነውን ብቻውን ለማዋራት ውጪ ይዞት ይወጣል። ስንት ሰዓት እንደሚገባ፣ ዛሬ ምን ምን እንደሰራ ይጠይቀዋል። እሱም አትክልት እየኮተኮተ እንደነበረ ይነግረዋል። ተመሳሳይ የሽንት ቤት ቁልፍ ከሱ ውጪ ማንም እንደሌለውም ጭምር ይነግረዋል። ሰራተኞቹንም ተመልሶ ሽንት ቤት ውስጥ ሲወድቅ